So, but we are going to be signing numerous countries in the not too distant future, so that'll be great. While you are on the phone, could I ask you, how is the dam doing in Ethiopia, the largest dam in many, many years being built? Unfortunately, it stops water from flowing into the Nile, which causes Egypt a little bit of a problem, right? As it should. But Ethiopia built a dam. You know all about it probably, Bibi, but I've been dealing with Sudan on that. And I'm just curious, how is that going? Because you're really the third party involved with Ethiopia and Egypt and the dam. Are they working out their deal? Because I had a deal done for them. And then unfortunately, Ethiopia broke the deal, which they should not have done. That was a big mistake. And we've stopped payment to them of a lot of aid because they did it. And they will never see that money unless they adhere to the agreement. But they built a dam which stops water from flowing into the Nile. And you can't blame Egypt for being a little bit upset, right? How are they doing with that? Do you know?
Well, I think they need a lot of help to resolve it.
Yeah, no, I was actually talking to Sudan, Bibi.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት፣ ይህ በዛሬው ዕለት እንደገና ለሶስተኛ የምንገናኝበት ፕሮግራም ነው። በዛሬው ዕለት በሁለቱ ያለፉት የ interview ፕሮግራሞች የነበሩ፣ አሁን ግን አሳሳቢና ወይም አስቸኳይ የሆነና በጣም ብዙ ወንድሞቼና እህቶቼን በሰሟት በትንሿ በጫፏ ንግግር በጣም ያሳሰባቸው የሆነና ከዛም ከዚህም በመልእክት ያጨናነቁኝ የሆነው ይህ የዶናልድ ትራምፕ የአሜሪካው ፕሬዚዳንት ንግግር በእውነትም በጣም በሚገርም ሁኔታ ደግሞ በግብጾቹ በኩል በደስታ በፌሽታ የተቀበሉት ይመስላል። እርግጥ ከመንግስቱ በግብጽ መንግስት በኩል ምንም ነገር ይሄ ነው የሚባል ነገር የሰማሁት ነገር የለም። ነገር ግን የግብፁ ሚዲያ በኃይለኛ ሁኔታ ይህንን ነገር በሚፈልጉት አይነት መልኩ ተርጉመው በጣም እያራገቡት ስለሚገኝ እኛ እንደ ኢትዮጵያውያን ምንድን ነው የተባለው፣ በትክክል አንደኛ ምንድን ነው ያለው የሚለውን ነገር ማወቅ ይገባናል። ሁለተኛ እነሱ በግብፁ ሚዲያ በኩል ያለውንም ነገር ደግሞ ማወቅ አለብን። በእኔ በኩል ለዛሬ አንድ በጣም መናገር እስኪያቅተው ራሱ ደስታ ውስጡ የሚያስታውቅበት አንድ አምር አዲብ የሚባል ሰው በኤምቢሲ በእነሱ የአንድ ፕሮግራም ላይ የያዘውንና የተናገረውን ይዤላችኋለሁ። ማለት እንዴት አድርጎ እንደሚተረጉመው፣ እንዴት አድርጎ በዚህ ላይ ደግሞ ከግብጾች ጋር በተያያዘ መንግስቱ ምን ሊያስብ ይችላል የሚለውንም በተመለከተ እንዴት እንደሚናገረው ልታዩ ፈለኩኝ። በነገራችን ላይ የአሜሪካንን አቋም በግብፁ ጉዳይ ላይ ሁላችንም እናውቀዋለን። በጣም ብዙ ተነጋግረንበታል በዛ ጉዳይ ላይ። እናም ዶናልድ ትራምፕ እንዲህ አይነት ነገር ማለቱ የሚጠበቅም ነው፣ ያለም ነገር ነው እና ከዚህም በላይ ማለት ይችላል። በተለይ በተለይ በአሁኑ ሰዓት ኢትዮጵያውያን በሙሉ ማለት በሚቻል ደረጃ በአሜሪካው የሁለቱ የባይደን እና የእሱን ምርጫ በተመለከተ ሰዎች በኢትዮጵያውያን በጣም ትልቅ campaign እያደረጉ የዶናልድ ትራምፕ ለግብፅ የወገነ የሚመስል የሆነ አካሄዱን በደንብ አድርገው ስላወቁበት በጣም በብዙ ሰዎች ድጋፋቸውን እየሰጡ ያሉት ለአቻቸው ነው፣ ለተወዳዳሪያቸው ነው። ስለዚህ በዚህ የተነሳ ያው ዶናልድ ትራምፕ በጣም የተቆጡ ነው ይመስለው እና ምንም እንኳን የሚነጋገሩት ከሱዳን መንግስት ጋር ቢሆንም የሚያወሩት ያሉትም ደግሞ የእስራኤል እና የሱዳን ግንኙነትን በተመለከተ ቢሆንም በዛ መሀል ግን የግብፅን በተለይ ጉዳይ እዚህ ቦታ ላይ መክተታቸው ምንም ያለ ቦታው የገባ ነገር ነው። እውነት እርቅ ደግሞ ፈልገውበት ከሆነ ምንም ችግር የለውም። ማለት ሱዳኖች በዚህ ጉዳይ ላይ ያላቸውን ሀሳብ እንትን እንዲሉ ነው። ግን በዛው ልክ ደግሞ አንድ የተረዳነው ነገር እኔ እንደሚመስለኝ ግብጾች ከአሜሪካኖች ጋር ባለው ግንኙነታቸው ወይም ባላቸው ንግግሮች እስከ ምን ድረስ እንደሄዱ የማጣራት በደንብ የማወቅ ነገር ደግሞ ለእኛ በጣም ትልቅ የሆነ እንትን ይመስለኛል፣ በጣም ወሳኝ ይመስለኛል። ለማንኛውም የእኛን ትንተና ወይም በእኛ በኩል ያለውን ሀሳብ ለኢትዮጵያ መንግስት እንትወዋለን። የኢትዮጵያ መንግስት በዚህ ጉዳይ ላይ ምን ይላል የመሳሰሉትን ነገር አንድ ላይ ከእነሱ ጋር የምናየው ይሆናል። ነገር ግን በአሁኑ ሰዓት ለእኛ ትንሽ ትክክለኛው ነገር ላይ ምናልባትም የተከፋንም ካለን በትክክሉ ምንድን ነው ያሉት ፕሬዚዳንት ዶናልድ ትራምፕ ምንድን ነው ያሉት የሚለውን በደንብ አድርገን ማወቅ ያለብን ስለመሰለኝ ነው። አንደኛ በመጀመሪያ ላይ የሰማችሁትን የእሳቸው ሙሉ ንግግር አለ። ንግግሩ እንዳለ የሱዳንና የእስራኤልን ግንኙነት በተመለከተ ነው ያወሩት። ግን መሀል ላይ በሱዳን መንግስትና በግድቡ ዙሪያ ላይ ምን እያደረጉ እንደሆነ ከጠየቁ በኋላ ግብጾችን አስገብተው ከዛ በጣም ልክ ያልሆነ ንግግር ተናግረዋል። እስኪ መጀመሪያ ከግብፁ እንስማውና ከዛ ደግሞ የዶናልድ ትራምፕንም ሙሉ ንግግር መጨረሻ ላይ እንሰማዋለን። እስኪ መጀመሪያ ከግብጾቹ እንጀምር። እዚህ ጋር ያው እንደምታዩት ከኋላዬ ኤምቢሲ መስር ኤምቢሲ የሚል አለ። የግብጾች የኤምቢሲ የሚል አንድ እንትን አላቸው፣ አንድ ቻናል አላቸው። በዛ ላይ ነው ይህ አምር አዲብ የሚባለው ሰው የሚናገረው። ይህ ሰው በጣም ታዋቂና በግብጾች ብዙ የሚሰማ የሆነ ሰው ነው። እናም ሙሉ በሙሉ የግብፅ ደጋፊ ነው ማለት የሚቻል ሰው ነው። እስኪ ምን እንደሚል እንስማው።
راجل قاعد في مكتبه البيضاوي وكان بيكلم رئيس الوزراء السوداني وسط
እንግዲህ እያለ ያለው ፕሬዚዳንት ትራምፕ ወይም ዶናልድ ትራምፕ በቢሮቸው ቁጭ ብለው፣ በዋይት ሃውስ ቢሮቸው ቁጭ ብለው የሚያናግሩት ደግሞ የሱዳኑን መንግስት ነው። በነገራችን ላይ ይህን የምተረጉምበት ምክንያት ከግብፅ ውስጥ የሆነና በዚህ ላይ የግብፅን አቋም ብዙ ጊዜ ሊያወጣ የሚችል በጣም ጠንቃቃ የሆነ ከመንግስት ጋር በተለያየ ባለው ግንኙነት፣ ስለዚህ ምክንያቱም ግብፅ ላይ የሆነ ነገር ተንፍሶ በሰላም ይኖር አይኖርም ካላቸው ሁኔታዎች ከዛ አንጻር በጣም በጥንቃቄ ነው የሚሄዱት እና የመንግስትን አቋም የሚመስል የሆነ ነገር ነው ብዙ ጊዜ የሚያወራው ይህ እንትን ጋዜጠኛ ከዛ አኳያ ነው። እሺ፣ እና ዶናልድ ትራምፕ በቦታቸው ወይም በኦፊሳቸው ሆነው የሱዳኑን ጠቅላይ ሚኒስትር እያወሩ ነው ያሉት ሐምዱክን።
ما هو بيتكلم في الموضوع قال له بالمناسبة بقى كمان يا سيادة رئيس وزراء السودان ده
እና በንግግራቸው መሃል ማለትም ከጠቅላይ ሚኒስትሩ ጋራ አብደላ ሐምዱክ የሱዳኑን በነገራችን ላይ ብለው እያናገሩት ነው ይላል።
ترامب بيقول رئيس وزراء السودان عايزين نحل موضوع سد النهضة.
እኛ የህዳሴው ግድብን ጉዳይ በተመለከተ አንድ የመጨረሻ ነገር ላይ መድረስ እንፈልጋለን፣ ማለት አንድ መፍትሄ ማምጣት እንፈልጋለን።
وقال له انه إحنا كنا وصلنا لاتفاق ولكن الناس في اثيوبيا رجعوا من هذا الاتفاق. خلينا
እኛ ስምምነት ላይ ደርሰን ነበረ። ነገር ግን ኢትዮጵያውያኖቹ ከዛ ስምምነት ራሳቸውን ስበው አውጥተዋል ይላል።
نسمع بس، يعني إحنا يمكن ما لحقناش نترجمه، بس أنا هترجم لكم.
የዶናልድ ትራምፕን ንግግር ሙሉን አስተርጉመን ባንይዝም ነገር ግን ያለው ነገር እኔ ራሴ ልተርጉምላችሁ ይላል። እኔ ዋና የፈለግኩት እንዳልኳችሁ የዶናልድ ትራምፕን ንግግር ሁላችሁም ትሰሙታላችሁ። ሁላችንም በምንሰማው እንግሊዝኛ የሚለውን ነገር እንሰማዋለን። ነገር ግን የግብጾቹ እይታ ምን ይመስላል የሚለውን አንዳንዶች በጣም በሚገርም ሁኔታ ያው ልክ ከሱ ጋር ከመንግስት ጋር ተስማምተው የሆነ ነገር ያደረጉ እንደሆነ ምናምን ሊያስቡ ይችላሉ፣ ወይም በዛ በተቃራኒው የመሳሰሉት። ግን ትክክለኛውን እሳቤ ማወቅ አለብን ከሚል ነው።
الجزء اللي هو بيكلم فيه رئيس وزراء السودان عن موضوع سد النهضة، بيقول له موضوع سد النهضة.
ስለዚህ እኛን የሚመለከተን ከህዳሴው ግድብ ጋር ወይም የኢትዮጵያው ግድብ ጋር በተያያዘ የተናገረውን ቃል ነው። ማለት ዶናልድ ትራምፕ ምንድን ነው ያለው የሚለው የሚያሳስበን እሱ ላይ ነው ይላል እና እሱን ነው የምተረጉምላችሁ ይላል።
أرجو يا رئيس وزراء السودان إن أنتوا تساعدونا فيه لأن لازم نحله. قال
አነጋገሩ ይላል በአጠቃላይ የእኛ የወሰንነው የሱዳንን ጠቅላይ ሚኒስትር አብደላ ሐምዱክ እባክህን ወይም እንፈልጋለን እናንተ በዚህ ጉዳይ ላይ የቻላችሁትን ያህል ረድታችሁን አንድ ነጥብ ላይ መድረስ እንፈልጋለን እና በጉዳዩ ላይ የመጨረሻ ነጥብ ማስቀመጥ እንፈልጋለን የሚል ነው።
جملة مهمة جدا، نسمع ونرجع تاني.
ግን በዚህ ንግግራቸው መሃል በጣም ወሳኝ የሆነ ነገር ተናግረዋል። ስለዚህ ያችን ንግግር ሰምተን እንመለስ ይለናል።
You are on the phone. Could I ask you, how is the dam doing in Ethiopia, the largest dam in many, many years being built? Unfortunately, it stops water from flowing into the Nile, which causes Egypt a little bit of a problem, right? As it should. But Ethiopia built a dam. You know all about it probably, Bibi, but I've been dealing with Sudan on that. And I'm just curious, how is that going? Because you're really the third party involved with Ethiopia and Egypt and the dam. Are they working out their deal? Because I had a deal done for them. And then unfortunately, Ethiopia broke the deal, which they should not have done. That was a big mistake. And we've stopped payment to them of a lot of aid because they did it. And they will never see that money unless they adhere to the agreement. But they built a dam which stops water from flowing into the Nile. And you can't blame Egypt for being a little bit upset, right? How are they doing with that? Do you know?
Well, I think they need a lot of help to resolve it.
Yeah, no, I was actually talking to Sudan, Bibi, talking to the chairman, talking to the prime minister. How are you doing?
Yes,
May not want to answer that.
Progressing well. We do very much appreciate the effort that started
هو بيقول له رئيس وزراء السودان، بيقول له على فكرة احنا كنا وصلنا لاتفاق مع اثيوبيا، واثيوبيا في اخر لحظة
እንግዲህ የንግግራቸው አጠቃላይ ሂደትን በተመለከተ የሚለው ይልና በእኛ በኩል ከኢትዮጵያ ጋራ የተለያዩ ስምምነቶችን በማድረግ ከግድቡ ጋር በተያያዘ የመጨረሻ ነጥብ ላይ ደርሰን ነበረ።
رجعت في كلامها، وعلى فكرة احنا وقفنا مساعدات كتير كنا هنبعتها لاثيوبيا.
በዚህም የተነሳ ኢትዮጵያ ላይ ማዕቀብ ጥለናል። የእርዳታ ማለት ልንረዳት የነበረ ብዙ ገንዘብን አቁመንባታል ካለ በኋላ
بسبب هذا الامر، وان هم عملوا شيء يغضب المصريين جدا، ان هم بيبنوا السد ده اللي بيمنع المية عن المصريين.
እንግዲህ እዚህ ጋር በተለይ ለዶናልድ ትራምፕ ከተናገረው ውስጥ ይሄ ሙሂም የሚለው እሱ በጣም ወሳኝ የሚለው ላይ ኢትዮጵያ የምትገድበው ግድብ ወደ ናይል የሚፈሰውን ውሃ የሚያግድ የሆነ በጣም ትልቅ የሆነ ግድብ ነው። እናም ይህንን በማድረጋቸው ግብጾች ከልክ በላይ ተቆጥተዋል። ይሄ ምንም የተደበቀ ነገር አይደለም። ሁሌ የምንሰማው የምናውቀው ነገር ነው። ከዛስ?
هل انت تقدر تعمل حاجة يا سيادة رئيس وزراء السودان؟ نشوف التكملة.
እናም ጥያቄው ለሱዳን ማለት ለሱዳን ጠቅላይ ሚኒስትር ነው። በዚህ ጉዳይ ላይ ምን ልትሰሩ ትችላላችሁ? እናንተ ምን እያረጋችሁ ነው? ወይም ደግሞ ምን አስባችኋል? የሚል ጥያቄ ነበር የጠየቀው።
And it's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam. And they have to do something. So whatever you can do to get them, Ethiopia to do that.
نقف هنا. انا بس
እዚህ ጋር እንቁምና እስኪ ያሉትን ነገር በደንብ እንስማ።
عايز ايه؟ ان احنا نشتغل على الترجمة على الجملة، ان الجملة خطيرة جدا. بيقول
በጣም አደገኛ የሆነች ንግግር ናት። ስለዚህ ይችን አደገኛ የሆነች ንግግር ቃል በቃል ቆም እያልን እስኪ እንያት።
على فكرة الوضع خطر جدا.
That
ጉዳዩ በጣም አደገኛ ነው፣ አደገኛ ነው እያለ ነው። እሺ።
Cairo could end up blowing up that dam.
ኢጅፕቶች ወይም ግብጾች ይህንን ግድብ በማፈንዳት ነው ያለው። Blow ማለት ማፈንዳት እና ማፈንዳት ላይ ሊሰማሩ ይችላል ወይም ግድቡን ሊያፈነዱት ሊያፈርሱት ይችላሉ።
ان الأمر قد ينتهي بمصر انه
እና ግብጾች ምናልባት መጨረሻቸው ይህንን ግድብ በማፍረስ ላይ ሊሆን ይችላል ይልና
بكذا طريقه، ولكن الترجمة
በማንኛውም መንገድ
الحقيقية ان الأمر قد ينتهي بمصر أو بالقاهرة بتفجير هذا السد.
እና የግብፅ የመጨረሻ ምናልባትም ውሳኔ ይህንን ግድብ በማፍረስ ላይ የተመሰረተ ሊሆን ይችላል።
ده ترامب بيقول له كده، بيقول له الوضع خطر. طبعا هذا ليس تصريحا مصريا.
እዚህ ጋ ነው እንግዲህ እዩት አለ። ይህ ንግግር ወይም ይህ የዶናልድ ትራምፕ ንግግር ፈጽሞ የግብጾች አይደለም እና የግብፅ አቋም አይደለም እያለ ነው።
ولا تهديدا مصريا.
ወይም የሚስር ወይም የግብፅ ማስጠንቀቂያም አይደለም። ግብጾች እዚህ ላይ ማስጠንቀቂያ እየሰጡ አይደለም። ይሄን እናውቃለን።
ده ال assumption أو النتيجة اللي وصل لها رئيس الدولة الأمريكية ان
የአሜሪካው መንግስት ዶናልድ ትራምፕ የገመቱትና ምናልባት ግብጾች አሁን ባላቸው ቁጣ የተነሳ ይህን ግድብ ሊያፈርሱት እንደሚችሉ የእሳቸውን assumption ግምት ነው ያስቀመጡት ይላል።
الوضع أصبح خطير جدا انه قد ينتهي الأمر بمصر
እናም ጉዳዩ አደገኛነቱን ለመግለጽ የግብፅ የመጨረሻ ሂደት ወደ ማፍረሱ ሊሄድ ይችላል የሚል ነው።
لتقوم بتدمير هذا السد، لأنه الأمر أصبح مزعج جدا بالنسبة لمصر.
ምክንያቱም ጉዳዩ ግብፅን በጣም አናዳጅ የሆነና አስቸጋሪ የሆነ ጉዳይ ውስጥ የሚከታት ስለሆነ ይላል።
هو في هذا الإطار بيطلب أن تكون هناك وساطة سودانية قوية في هذه المسألة، وهو بيقول إن هو لا يستطيع أن يلوم المصريين.
በዚህ ጉዳይ ላይ የሱዳኖች እጅ ቶሎ መግባት እንዳለበትና በጉዳዩ ላይ አንድ ነገር ማድረግ እንዳለባቸው፣ አለበለዛ ግን ግብጾች በሚወስዱት እርምጃ ላይ የማይወቀሱ እንደሆነ አድርጎ ነው ያስቀመጠው ይላል። ግን ዶናልድ ትራምፕ እንደዛ ነው ያለው ወይ የሚለውን ያው እንዳልኩት የእሳቸውን ንግግር ሙሉውን በደንብ እኛ ራሳችን እንሰማዋለን። ከዛ በኋላ ያለውን ነገር የራሳችን ፍርድ እንሰጣለን።
خلينا نسمع الجملتين اللي بيقولهم بعد كده، ليهم علاقة بمصر وليهم علاقة هو السد اتبنى إزاي. نسمع.
ከዚህ ቀጥሎ ደግሞ የሚናገሩት ንግግር በጣም ወሳኝ ነው። አሁንም የኢትዮጵያንና የህዳሴውን ግድብ አገነባብ ወይም ደግሞ አሰራርን በተመለከተ፣ አገዳደቡን በተመለከተ የሚሉት ነገር አለን ነው የሚለው። ኢትዮጵያንና ግብፅን በቀጥታ የሚያገናኝ ነገር።
And we've cut off all payment and everything else to Ethiopia. It was terrible. We were all set to sign a deal. It was negotiated for 5 years and longer than that. And they couldn't make the deal, and I got the deal done. And then they're getting ready to sign the deal, and they broke the deal, which is not good. So whatever you could do, Prime Minister, if you could, that would be great. Okay? You tell them they got to get it done. And I'm telling Egypt the same thing, by the way, because they could have stopped it. They should have stopped it long before it was started.
هو بيقول له على فكرة الموضوع كان طويل جدا، إحنا قعدنا، كانوا قاعدين
በዚህ ስምምነት ላይ በጣም ረጅም ጊዜ ወስደው ነበረ። እሳቸው እንዳሉት 5 ዓመት ነው ያሉት እና 5 ዓመት ያህል የወሰደውን ጉዳይ እኛ
بقالهم 5 سنين، إنما أنا قدرت، هو بيتكلم هو كترامب، أنا قدرت أوصل لاتفاق في آخر لحظة، ولكن
እኔ ግን በመጨረሻ ይህንን ጉዳይ control አድርጌ አስጨርሻቸው ነበረ እና የመጨረሻ ውጤት ላይ ደርሰን ነበረ።
هم ما احترموش الاتفاق اللي إحنا، انتوا عارفين طبعا إحنا كنا
እኛ የወሰነውንና የመጨረሻ የተስማማነውን ነገር ግን እነሱ አላከበሩም፣ ኢትዮጵያኖቹ አላከበሩትም።
وصلنا لما كنا في واشنطن الوفود الموجودة وكان الاتفاق خلاص، وجات اثيوبيا في آخر لحظة.
ይሄ ያው የሚሉት ከዚህ በፊት ሱዳንም ግብፅም አሜሪካ ድረስ እየሄዱ እየተመላለሱ ከኢትዮጵያም ጭምር ከተስማሙ በኋላ መጨረሻ ላይ ኢትዮጵያ ያልተስማማት ነገር ስለነበረ በዛ ጉዳይ ላይ ሁላችንም ከዚህ በፊት ተከታትለነውም አውርተንበትም ስለነበረ ብዙም detail አይፈልግም።
لم تنفذ الاتفاق. هو بيقول له لو
ስምምነቱን ግን ኢትዮጵያ አልጨረሰችም ነበር ወይም አልፈረመችም ነበር።
سمحت اتكلم معاهم بشكل جيد، وإحنا كمان بنكلم المصريين.
እናም እናንተ በዚህ ጉዳይ ላይ በደንብ አውሯቸው እነሱን፣ ማለት ግብጾቹን ነው የሚለው ለሱዳኑ። እና እኛም በሱዳን ለግብጾቹም ይህንኑ ነው የነገርናቸው፣ ማለት በዚህ ጉዳይ ላይ በጥሩ መልኩ እንዲሄዱበት ገፍተናል ነው የሚለው።
بأننا نحاول نحل هذا الموضوع. كمل.
ምክንያቱም ጉዳዩ ቶሎ አልቆ ማየት እንፈልጋለን ነው የሚለውና ነው የሚለው።
Built, and then you say they have a dam, but they had other things on their mind. That was at a time when they were having a minor revolution, to put it mildly. That was a bad time for Egypt, so I guess they
بيقول له على فكرة إحنا طبعا كنا يعني بنتكلم مع المصريين، طب انتوا إيه اللي خلاكم تستنوا؟ هو على فكرة بيسأل سؤال وبيرد على طول. إيه اللي
እና ምንድነው የሚለው? ራሱ ጠይቆ ራሱ ነው የሚመልሰው ያው ዶናልድ ትራምፕ። ስለዚህ ይላል ራሱ ጠይቆት ከዛ ራሱ በመለሰው ሁኔታ ይላል፣ እናንተ በዚህ ጉዳይ ላይ ምን ትጠብቁ ነበረ? ግድቡ ተገድቦ እስካሁን ያለበት ደረጃ እስኪደርስ ድረስ ምን ትጠብቁ ነበር ብለናቸው ነበር ካለ በኋላ እና ምን ትጠብቁ ነበር ካለ በኋላ ራሱ መልሱን ይሰጣል። እና ምንድነው የሚለው? ለነገሩ ግብጾች በራሳቸው የህዳሴ ጉዳይ ማለት በ revolution ተጠምደው ነበር። ማለት የተለያዩ እንደምናውቀው በግብጽ በኩል የአረቡ Spring የነበረበት ጊዜ ነበር እና በዛ ምክንያት busy በነበሩበት ጊዜ ነው ኢትዮጵያ የሰራችው ነው የሚለው።
خلاكم تستنوا لغاية اما السد اتبنى؟ فهو رد بيقول له بس إحنا عارفين. ده هو ترامب بيقول له
እኛ አውቀናል ራሱ ይላል። ትራምፕ ነው መልስ የሚሰጠው።
إحنا دايما كنا نقول للمصريين طب استنيتوا ليه لغاية اما السد اتبنى؟ لكن هو رد على طول قال لك إحنا كنا عارفين الوضع في مصر كان صعب جدا وكان في ثورة، فالمصريين ما كان عندهم أشياء
በግብፅ ላይ ትልቅ የሆነ የሰውራ ወይም ደግሞ አብዮት ተነስቶ ነበር። ስለዚህ በዛ አብዮት ላይ በዛ የተለያዩ የተቃውሞ ጉዳይ ላይ በነበሩበት ጊዜ ምንም ማድረግ የማይችሉበት ሁኔታ ስለነበረ ነው ይላል ዶናልድ ትራምፕ ነው የሚለን። ልክ ነው።
أخرى كانت شغلاهم عن هذا الأمر. ده هو ترامب اللي بيقول. كمل.
You work
ይህንን የሚለው ትራምፕ ነው፣ እኔ አይደለሁም እያለ ነው አሁንም እና ራሱን እያራቀ ነው። የራሱን መንግስትም እንደዛው እየተከላከለ ነው። እኛ አላልንም በሚል አይነት መንፈስ ማለት ነው።
On that, Sudan, and thank you very much. Do you have any questions for Sudan or for Benjamin? Yes.
قال له لو سمحت، قال له لو سمحت اشتغل في هذا الأمر. فالنهارده ترامب بيقول انه يا جماعة ما توصلوش المصريين للوضع ده. طبعا عشان بس أوضح لناس كتير عشان ما يتنقلش الكلام غلط، هذا ليس تصريحا
እናም የዚህ የፕሬዚዳንት ዶናልድ ትራምፕ ንግግር ለሱዳኑ ጠቅላይ ሚኒስትር ጉዳዩን በደንብ ይዞት በኢትዮጵያና በግብፅ መካከል ያለው ግንኙነት ከቁጥጥር ውጭ ከመሆኑ በፊት እንዲያግዝና ቶሎ አንድ ስራ እንዲሰራ የሚያስታውስ ነው። በዚህ አጋጣሚ ይላል ሰዎች አንድ ነገር እንዳይረዱ አደራ ላለሁ ይላል። ይሄ ሁላችንም ልንገነዘበው የሚገባም ስለሆነ ነው የዚህን ሰው ንግግር የመረጥኩት። እንስማው።
مصريا، ولم يقل ترامب ان المصريين بيهددوا.
በዶናልድ ትራምፕ ንግግር ውስጥ ፈጽሞ ግብጾች ይህንን ነገር ወስነዋል ወይም ግድቡን ለማፍረስ ወስነዋል የሚል ቃል የለውም። እናም ፍቃድም አይደለም።
لكن هو بيقول له انت هتوصلهم لحاره سد، يعني انت هتوصلهم لطريق مسدود، لأنه هو مش هيبقى قدامه غير ان هو يضم. طبعا هذا الأمر ليس في السياسة المصرية وليست في التصريحات المصرية.
ይህ ፈጽሞ ያለው ሁኔታ ወስዶ የተዘጋ ነገር ላይ እንዳይደርሳቸው የሚል ፍርሃት ነው እንጂ ያለው በዶናልድ ትራምፕ በኩል። እናም ይህንን ነገር በመንግስት ደረጃ በፖለቲካችን አይደለም። ይህንን ነገር ፈጽሞ ከእኛ መንግስታቶች ወይም የመንግስት አካላት ባለስልጣኖች ይህንን ነገር ደግፈውም ሆነ ይህ ነገር መደረግ አለበት ብለው ሲናገሩ ፈጽሞ አልተገኙም ነው የሚለው።
والرئيس عبد الفتاح السيسي كذا مرة قال ان احنا هذا الامر احنا جيران واشقاء ويجب ان نحله حلا
በአብዱልፈታህ ሲሲ መንግስት ሲሰማ የነበረው ንግግር እኛ ጎረቤቶች ነን፣ እኛ ወዳጆች ነን፣ እናም ይህን ነገር ልንፈታ የምንፈልገው በሰላም ነው፣ እናም ምንም አይነት ሌላ ነገር አንፈልግም ብለው በግልጽ ተናግረዋል ነው የሚለው።
سياسيا من خلال المفاوضات، ولكن
ስለዚህ በፖለቲካ በስምምነት በፖለቲካዊ ሂደት ወይም በዲፕሎማቲክ አካሄድ ነው ልንፈታው የሚገባው ብለው አብዱልፈታህ ሲሲ የግብፁ መንግስት በደንብ አስምረውበታል ነው የሚለው።
وسط كل الحكاية دي انا حبيت بس اطلع لك الحكاية اللي هو يعني نطلعها كده لوحدها فلتو تسمع الكلام اللي كان عن موضوع سد النهضة. الراجل قاعد.
ስለዚህ በአጠቃላይ ንግግሩን በምንሰማበት ወቅት ግን የዶናልድ ትራምፕ አጠቃላይ የንግግሩ ይዘት ግን በህዳሴው ግድብ ዙሪያ በአጠቃላይ ሊኖር የሚገባውን ሀሳብ ነው ሲያስቀምጥ የነበረው የሚል ነው። እንግዲህ ከዚህ በኋላ በቀጥታ እስኪ እኛም ደግሞ የዶናልድ ትራምፕን ንግግር ሙሉውን እንስማው አብረን ማለት ነው። ያው ብዙዎቻችሁ በእርግጠኝነት ከኔም የተሻለ እንግሊዝኛውን ትሰሙታላችሁና በደንብ እንስማው። አንደኛ ያ ያረጋጋናል ሁላችንንም በትክክል የሚባለውን ነገር ላይ ሊኖረን የሚገባውን እሳቤ በትክክል እንድናውቅ ያደርገናል። ሁለተኛ የራሳችን ትንታኔ እንጂ የማንንም ትንታኔ መቀበል ግዴታችን አይሆንም። ስለዚህ የተረጋጋ የሆነ አቋም ይኖረናል በዚህ ጉዳይ ላይ። ማንም እንደፈለገ okay ግብጾች እንዲህ አድርገዋል፣ እንዲህ ብለዋል የመሳሰሉትን ብሎ የፕሬዚዳንት ዶናልድ ትራምፕን ንግግር በፈለጉት አይነት መልኩ ማስኬድ የሚቻልበት ሁኔታ አይኖርም። ምክንያቱም የተናገሩበት context አለ፣ በዛ መሰረት የተናገሩት ነገር አለ፣ በግልጽ መስማት ይቻላልና ማለት ነው።
Special, but we are going to be signing numerous countries in the not too distant future, so that would be great. While you are on the phone, could I ask you, how is the dam doing in Ethiopia?
የመጀመሪያው ያው እሳቸው ፕሬዚዳንት ዶናልድ ትራምፕ ከዋናው ከ prime minister ኡ ወይም ከጠቅላይ ሚኒስትሩ ከሱዳኑ ጠቅላይ ሚኒስትር ጋር እያወሩ የነበረው በአረብኛው التطبيع የሚሉት ወይም የሱዳንና የእስራኤልን እንዲሁም የአረቡን ዓለም አጠቃላይ ከእስራኤል ጋር ያላቸውን ግንኙነት በተመለከተ የተሻለ የሚሉት እነሱ እና በጣም የተግባባ የሆነ አይነት አካሄድን መሄድ አለባችሁ በሚል በጣም push እያደረጉ ነው። እንዳለ በዚህ ጉዳይ ላይ የተለያዩ ስራዎችን እየሰሩ ነው፣ lobby እያደረጉ ነው። ከዛ አንጻር ቅድም ስሰማው ነበር ሙሉ ንግግሩን የፕሬዚዳንት ዶናልድ ትራምፕ ንግግርን። እሳቸው የሚሉት በአጠቃላይ የሱዑዲንም ይሁን የሳዑዲንም ይሁን ሌሎቹም በሙሉ በዚህ ጉዳይ ላይ እናስገባቸዋለን፣ ሁሉም ከእስራኤል ጋር ጥሩ የሆነ ግንኙነት ማድረግ አለባቸው ምናምን ከሚለው አንጻርና በተለይ ደግሞ ሱዳን በጽንፈኛ ሀገር በሚል ስም ዝርዝር ውስጥ ከገቡትና በአደገኛ መዝገብ ላይ ከተቀመጡት አገር ነበረች። ያንን ለማንሳት ያስቀመጡባት criteria ዎች ወይም ቅድመ ሁኔታዎች አሉ። ከዛ ውስጥ አንዱ ገንዘብ እንድትከፍል ነው። በኬንያ በመሳሰሉት የተከሰቱ የሆኑ የጥቃቶች አሉ። እነዛን አስመልክቶ ገንዘብ እንድትከፍል ነው። ከዛ በተጨማሪ ደግሞ ከእስራኤል ጋርም ያላትን ግንኙነት እንድታስተካክል የሚል የጋራ ውይይት በኢማራት በኩል ተዘጋጅቶ አንድ ላይ ተወያይተው ነበር እና ጨርሰዋልና ያንን አንድ መስመር ላይ ማድረስ በተመለከተ ነው እያወሩ የነበረው።
Largest dam in many, many years being built. Unfortunately, it stops water from flowing into the Nile.
እዚህ ጋ ነው በጣም ያልተመቸኝ የሆነ ንግግር። ከዚህ በፊት በጣም ለረጅም ጊዜ እየተገነባ የነበረ የኢትዮጵያው ግድብ ዙሪያስ እንዴት ነው ብለው ነው እየጠየቁ ያሉት እና ግን ካከሉት ንግግርና በጣም የማይመች የሆነ ንግግር ይህ ውሃው ከአባይ ወደ ናይል እንዳይገባና ለግብጾች ወይም ለሱዳኖች እንዳይሄድ የሚያግድ የሆነ ግድብ ይሉታል። እሳቸው ራሳቸው የነበሩበት የሆነ ውይይት አለ፣ ሁላችንም እናውቀው፣ ሊፈርሙበት የተዘጋጀው። ከዛ ብዙም የተራራቀ ነገር በአሁኑ ሰዓት ምንም ፊርማው ላይ የለም። 95% ተስማምተዋል ተብሎበት የተስማሙበት ንግግር ነው። የኢትዮጵያ መንግስት ሆነ ሌሎች መጨረሻው ላይ ግብጾች በጉዳዩ ላይ ገብተው አንዳንድ ነገሮች የማድረግ ማለት የመወሰን፣ ወደፊት ደግሞ ባሉ ስራዎች ላይ ራሳቸው የሚመሰክሩት ግብጾች ማለት ነው፣ የወደፊት መያዣ ድርቅ በሚመጣበት ወቅት ምናምን ምናምን በሚል ነገሮች ላይ ነው እንጂ እየተስማሙ ያሉት፣ ውሃውን ሙሉ በሙሉ ግን ግድቡ ይዘጋዋል የሚል ግብጾች እንኳን እንደዚህ በመንግስት ደረጃ አላነሱም። ስለዚህ ይህ በጣም የሚገርም ንግግር ነው ከዶናልድ ትራምፕ። እርግጥ ያው አሁን ላይ የሆነ አንድ side ይዘዋል በትክክል ከግብፁ ጋር በተያያዘ። ስለዚህ ያቺን በደንብ የማሳየት ነገር ነው የሚመስለው። ምክንያቱም አሁን የተያያዙት ከእስራኤልና ከሌሎቹ አረቦች ግንኙነት ጋር በተያያዘ የተያያዙት የሆነ ፖለቲካ አለ። በዛ የድምፅ እዚህ አካባቢ ያለውን ድምፅ የመግዛት ነገር አለ። ከዛ ጋራ በጣም የሚመሳሰልና ለዛ የሚመች የመሰላቸው ንግግር ነው ሊናገሩ የሚችሉት። ያ ነው የሚመስለኝ።
Which causes Egypt a little bit of a problem, right?
እና ግን አሁን ራሳቸው ደግሞ ይህ ግድብን ውሃውን የሚያቆም የሆነ ካሉ በኋላ ግብፅ ላይ little bit ነው የሚሉት፣ ማለት ትንሽ የሆነ ችግርን ሊፈጥር የሚችል። በንግግራቸው እንኳን ከሄድን ትንሽ የሆነ ችግር መፍጠር በውሃ ህግ፣ በዓለም አቀፍ የውሃ ህግ ምንም ችግር የለውም። ማለት ራሱ ህጉ የሚለው ከባድ የሆነ ችግር እንዳይፈጥሩ ነው የሚለው። በእሳቸው ንግግር ከሄድን ትንሽ ከሆነ ችግሩ የሚፈጠረው በአንድ ግድብ ሂደት ማንኛውም ግድቦች በሚገደቡበት ወቅት ከሌላው ሀገር ጋር በተያያዘ ትንሽ ችግር መፍጠራቸው ሊኖር ይችላል። የውሃውን ማሳነስ የመሳሰሉት ሊኖር ይችላል። ያንን የዓለም አቀፉ ህግ ተቀብሎት ለዛ ነው significant ብሎ ያስቀመጠው። በጣም ተጨባጭ የሆነና ከባድ የሆነ ጉዳት እስካላመጣ ድረስ ይላል። እና ያ ጉዳት በጣም ከባድ የሆነ ብሎ ያስቀመጠውን የዓለም አቀፍን ህግ ያው በእሳቸው በኩል እኛ አልነካንም ማለት ነው። እሳቸው እንዳሉት ትንሽ ብቻ ችግር ነው የሚፈጥረው ማለት ነው። Okay.
As it should. But Ethiopia built a dam. You know all about it probably, Bibi, but I've been dealing with Sudan on that. And I'm just curious, how is that going? Because you're really the third party involved with Ethiopia and Egypt and the dam. Are they working out their deal? Because I had a deal done for them. And then unfortunately, Ethiopia broke the deal, which they should not have done. That was a big mistake.
በሱዳን በኩልም እንዲሁም በኢትዮጵያና በግብፅ በኩል ይህንን ስምምነት እኛም ይዘነው አብረን አንድ ጫፍ ላይ አድርሰነው ነበረ። ነገር ግን መጨረሻ ላይ ኢትዮጵያዎች ያንን የተስማማነውን ነገር ሰብረዋል ወይም ጥሰዋል፣ ማድረግ ባልነበረባቸው ሁኔታ ይላል። እና ይህም አሁንም ኢትዮጵያ ባለፈው በተነጋገርነው መሰረት የማይመቻት የሆነና በተለይም የእሷን የስራ እንቅፋት የሚሆንባትን ወይም ደግሞ ከዚህ ውሃ ልታገኝ የሚገባውን ጥቅም የሚሸራርፍባትና እንደፈለገ ሌላው ሰው ገብቶ እንዲህ አርጊ በሚላት አይነት መልኩ የተቀመጡ ህጎችን የመቀበል ግዴታ የለባትም። ዋናው ነገር ህግ የዓለምን አቀፍ ስምምነትን መጣስ የለባትም ነው። ለዛም ነው የአፍሪካ ህብረት መሀል ላይ ገብቶ እያስማማቸው ያለው። ስለዚህ የእነሱን ህግ፣ የአሜሪካን ህግን መጣስ በኢትዮጵያ በኩል ወይም አሜሪካን አንድ ነገር ብላ አለመስማማቷ የዓለም አቀፍን ህግ መጣስ አይደለም። ምክንያቱም የአሜሪካ ራሷም በዓለም አቀፍ ህግ ከሚተዳደሩት አንዱ ሀገር ናት። ስለዚህ እሷም ልጥስ ትችላለች፣ ኢትዮጵያም ልጥስ ትችላለች። ስለዚህ ያንን ሊፈርድ የሚችለው ሌላ ዓለም አቀፍ ፍርድ ቤት አለ። ሌላ እንደገና የአፍሪካ በሚሆንበት ወቅት ደግሞ የአፍሪካ ህብረት አለ። ሌላ ሌላ ቀስ ከዛም የዓለም የጸጥታ ምክር ቤቱ አለ። የጸጥታ ምክር ቤቱ እንኳን አይቶ እንደዚህ አይነቶችን አይደለም ፍርዶች የሰጠው። ይሄ በጣም ፍርዱ ትንሽ ለየት ያለ ነው። በጣም biased የሆነ ወደ ግብጾች ያጋደለ የሆነ ሀሳቦች ነው ከዚህ ከአሜሪካ በኩል የሚታየው።
And we've stopped payment to them of a lot of aid.
እና በዚህም የተነሳ ለኢትዮጵያን ሊደርስ የሚገባ የሆነ ብዙ እርዳታ አቁመንባቸዋል ይላል። 130 ሚሊዮን ዶላር ነው። ያም ደግሞ 130 ሚሊዮን ዶላር የኛን ሉዓላዊነት፣ የኛን የሆነ 80 ምናምን percent የምናዋጣበትን የሆነ ግድብ አይገዛም። እና እንደዛ ታስቦ ከሆነ ይህም በማድረጋችን እጃቸው ጠምዝዘን ወደዚህ አምጥ፣ ይሄ ኢትዮጵያኖች በጣም የእውነት መስማማት ካለና ከተረባረቡ ይህንን ብር በአንድ ቀንም የሚያመጡት ነው፣ በትክክል አንድ ጊዜ ሆ ብለው ከተነሱ። እና ስለዚህ በዚህ ብር ኢትዮጵያ ከማንነቷ በፊት ያልሰጠችውን የሆነ ማንነቷን በዚህ ብር ልትሸጥ አትችልም። በዚህ ብር ተንተርሶ ያልሆነ ስምምነት ውስጥ ኢትዮጵያ ልትገባ አትችልም። ይሄ የታወቀ ነው። ስለዚህ ያንን ማድረጋችን እንግዲህ እሳቸው በዚሁ አጋጣሚ በፊት ግልጽ አልነበረም። ምክንያት የአሜሪካም አቋም አይደለም በነገራችን ላይ ይሄ አይነት ሀሳቦች፣ ምክንያቱም ከዚህ በፊት ተወርቶበታል በደንብ፣ ሌሎቹ ጋዜጦችም ሌሎቹም news ኦች በደንብ አንሸራሽረውታል። በራሳቸው የሴኔተሮች በኩል ያለው ሌላው ቀርቶ የእሳቸው ተወዳዳሪ የሆኑት ሌላው አካል አይቀበሉትም ይህንን፣ ብዙዎቹ አይቀበሉትም ይህንን ሀሳብ። ስለዚህ አንድ ይሄ ነው። ሌላስ?
Because they did it, and they will never see that money unless they adhere to the agreement.
እና አሁንም ወደ ስምምነቱ እስኪገቡ ድረስ ይህንን ገንዘብ አያዩትም ይላል።
But they built a dam which stops water from flowing into the Nile.
እና ግን ግድቡ የአባይን ውሃ ወደ ናይል እንዳይፈስ ወይም ወደ ግብጾች እንዳይፈስ የሚያግድ ነው የሚለው ቃል በጣም ልክ ያልሆነ፣ ፈጽሞ ምን ለማለት እንደተፈለገ ራሱ ግልጽ ያልሆነ ሀሳብ ነው። ምክንያቱም አሁን ራሱ ግድቡን በሳተላይት እያዩት ነው። ውሃው እየፈሰሰ ነው ወደ እነሱ፣ ሞልቶ ከዛ በኋላ ይፈሳል። ምንም ጥርጥር የለውም። ውሃውን ለመያዝ እስከ ሰማይ ድረስ መገደብ አይችሉም። ሌላው በሚያንስበት ጊዜ እንኳን፣ ውሃው በሚያንስበት ጊዜ እንኳን አንዴ ከሞላ በኋላ ጣራውን በዛችው ልክ በፊት ሄድላቸው የነበረችው ትንሿን ብትሆን በድርቅ ጊዜ እንኳን ቢሆን መሄድ ነው የሚችለው ማለት ነው እና ምንም መቆም አይችልም። ስለዚህ ይሄ አባባል በጣም ስህተት የሆነ አባባል ነው።
And you can't blame Egypt for being a little bit upset, right?
እናም ኢጅፕቶች የተወሰነ በዚህ ጉዳይ ላይ ቢቆጡ እንኳን አንወቅሳቸውም የሚል ቃል ነው። ቢቆጡ እንኳን የሚወቀሱ አይሆኑም፣ መቆጣታቸውን ነው። ከዛስ?
How are they doing with that? Do you know?
ለመሆኑ በዚህ ጉዳይ ላይ እንዴት እያደረጉ እንደሆነ ይነግሩናል ነው የሚለው። በቀጥታ ጥያቄው ለ prime minister ኡ ነው፣ ለሐምዱክ በሱዳን።
Well, I think they need a lot of help to resolve it.
Yeah, no, I was actually talking to Sudan, baby, talking to the chairman, talking to the prime minister. How are you doing?
ያው ሌላ ሰው መልስ ሲሰጥ ነው መሰለኝ። እኔ የማናገረው የሱዳኑን ነውና እነሱ ይመልሱ እያል።
May not want to answer that.
Progressing well. We do very much appreciate the effort that started with the Washington process, which in very few months brought us together. And I think we are progressing very well on this. We hope to reach a win-win situation that will bring a lot of benefits, complementarity for the three nations. And we are moving in that direction. We hope to reach an amicable solution soon for this.
Yeah, if you
እሳቸው እኛ ጉዳዩ ላይ ይህንበት ነው እና በቅርቡ ጥሩ ነገር ላይ እንደምንደርስ ተስፋ እናደርጋለን የሚል ነው እንደ አነጋገራቸው አጠቃላይ የተረዳሁት ማለት ነው። በጣም ድምጻቸው ሩቅ ቢሆንም።
Because I had a deal done and then they broke the deal and they can't do that. They can't do that.
ምንድን ነው የሚለው? እኔ ግን እኮ ስምምነቱ ላይ አድርሻቸው ነበረ፣ ግን እነሱ ያንን ስምምነት ሰብረዋል፣ ያንን ማድረግ አልነበረባቸውም ነው የሚሉት ዶናልድ ትራምፕ።
So the deal was done, and it's a very dangerous situation because Egypt is not going to be able to live that way.
አድርሰናቸው የነበረ ነገር ነው በስምምነቱ ደረጃ እስከ ጫፍ። እናም አሁን ግን ያንን በማለፋቸው ግብጾች ይህንን ነገር በቀላሉ የሚያልፉት የማይሆን አደገኛ situation ወይም ጉዳይ ውስጥ ወይም ሁኔታ ውስጥ ከተዋቸዋል ነው የሚሉት ዶክተር ማነው ዶናልድ ትራምፕ።
They'll end up blowing up the dam, and I said it and I say it loud and clear. They'll blow up that dam, and they have to do something. So
ይሄ ነው እንግዲህ በጣም አደገኛው የሆነው ንግግራቸው። እና ግብጾች ይህንን ግድብ ሊያፈርሱት ይችላሉ እና ሊያፈነዱት ይችላሉ ካሉ በኋላ እናም ራሳቸውን እንደገና እንደ ተከላካይ አድርገው ደግሞ "I have to do someone" አሉ፣ something አሉ። እና አንድ ነገር ግን ማድረግ አለብኝ። እና ያ ማለት ነው ሊያደርጉት ይችላሉ፣ እኔ ግን አንድ ነገር አደርጋለሁ ማለት አሁንም ራሳቸውን በዚህ ጉዳይ ላይ እኔ ካልሆንኩ በስተቀረ፣ እኔ ከሌለሁ በስተቀረ ይሄ ግድብ የለም እያሉ እየነገሩ ነው ማለት ነው። እና እንደዚህ አይነት በጣም ከባድ የሆነ ንግግር ነው የተናገሩት። ልክ ያልሆነ ንግግር ነው በእርግጥ፣ ምክንያቱም ይሄ ጉዳይ በአፍሪካ ህብረት የተያዘ የአፍሪካ ጉዳይ ነው። ስለዚህ እንደነዚህ አይነት ሰዎች የአሜሪካን መንግስትም ይሁን ሌላው ቀርቶ የጸጥታው ምክር ቤትም ሆነ ትልልቁ የዓለም ፍርድ ቤቶችም ቢሆኑ ይህን ነገር ሊያዩት የሚገባው ገለልተኛ ሆነው ታረቁ እንዲያርጉ ምናምን በሚል አይነት መልኩ ነው። እና ግብፅ እንኳን አላነሳነውም የሚሉትን ቃል አንስተው ይህንን ግድብ ሊያፈነዱት ይችላሉ የሚል ቃል መጠቀም ከአንድ ፕሬዚዳንት የሚጠበቅ አይደለም። ግን የተለመደና እዚህ ሀገር ላይ በጣም ሁላችንም በሲኤንኤን ሁል ቀን እያየነው እየኖርንበት ያለ ህይወት ነው። ማለት በተለያዩ አገሮች ላይ፣ ግለሰቦች ላይ፣ ምን ላይ እንዲህ አይነት ቃላቶችን በዶናልድ ትራምፕ በኩል ሲነገር የምንሰማው ነገር ነው። ይሄ ሁሌ የምናየው ነገር ነው።
Whatever you can do to get them, Ethiopia, to do that, they're going to have to, okay? And we've cut off all payment and everything else to Ethiopia. It was terrible. We were all set to sign a deal. It was negotiated for 5 years. And
እናም እናንተ የምትችሉትን ነገር አድርጉ፣ እኛም አድርገናል፣ ገንዘብ ቆርጠናል እና በጣም የሚያሳዝን ነው። ከዚህ በፊት ባደረግነው ስምምነት ጥሩ ደረጃ ደርሰን ነበር ብለናል፣ ግን እንትን ብለዋል። ምንድነው ስሙ? ያንን ስምምነት አልተስማሙም፣ ቆርጠው ሄደዋል፣ የመሳሰሉትን ነው።
Longer than that, and they couldn't
እና ለ5 ዓመትና ከዛም በላይ ውይይቱ እየታሸ የቆየበት ሁኔታ ነው ያለው ይላል።
make the deal, and I got the deal done. And then they're getting ready to sign the deal, and they broke the deal, which is not good. So
እናም ያንን እኛ መጨረሻ ላይ ጫፍ ያደረስነው፣ እንግዲህ ይሄ ያደረስነው የሚሉት እንትን ንግግር ወይም ስምምነት ኢትዮጵያን ካልተመቻት አልተመቸኝም ብላ የመናገር መብት አላት እና ይህንን ያልተመቻትን ነገር በግልጽ አስቀምጣለች። በኢትዮጵያ በኩል የወደፊት እጣዋን የሚወስን፣ ከዚህ በኋላ ግድብ እንዳትሰራም ይሁን ወይም ደግሞ ከውሃው ለ Egypt ይህን ያህል በድርቅም ጊዜ በምንም ጊዜ መስጠት አለብሽ የሚል ውሳኔ ያቀፈ፣ ሌላም ሌላም ኢትዮጵያን የማይመቻት፣ እንደ ግብጽ በጉዳዩ ላይ አንድ ልክ እንደ ዘበኛ እዛው ውሃው ላይ አብራ ተቀምጣ ከኛ ጋራ የሚለቀቀውን፣ የሚመጣውን፣ የሚከማቸውን ልክ ሁሉ የሚያይ የሆነ አንድ የደህንነትና የእኛን የሉዓላዊነትን የሚመለከቱ የሆኑ ጉዳዮችን ሁሉ የሚዳስስ የሆኑ ነገሮችን ያካተተ የሆነ ትልቅ የሆነ ስምምነት እዛ ላይ አንድ የሻከረን የማይመቸን ነገር ካለ ልክ አይደለም ብሎ የመናገር መብት አለን እንደ አንድ የኢትዮጵያ አካል። ስለዚህ ያንን ግን እኛ ባልነው ካልሆነ በስተቀረ የሚለው አካሄድ ልክ አይደለም የሚል ነው የኢትዮጵያ አቋም። ስለዚህ በዚህ ላይ ነው እንግዲህ እሳቸው እየተናገሩ ያሉት።
Whatever you could do, Prime Minister, if you could, that would be great. Okay? You tell them they got to get it done.
እናም በዚህ ጉዳይ ላይ የተሰራው ነገርን ተሰርቶ እርሶም በዚህ ጉዳይ ላይ ተሳትፈው አንድ ነገር ላይ ደርሳችሁ ቶሎ እንዲያልቅ ብታደርጉ ጥሩ ነው እያሉ ያው suggest እያደረጉ ነው ወይም እየጠቆሙ ነው።
And I'm telling Egypt the same thing, by the way.
እኔ በነገራችን ላይ ኢጅፕቶችንም ልክ እንደዚሁ ነው ያልኳቸው እያሉ ነው።
Because they could have stopped it. They should have stopped it long before it was started. I said, "How do you let it get built and then you say they have a dam?" But they had other things on their mind. That was at a time when they were having a minor revolution, to put it mildly.
That was a bad time for Egypt, so I guess they had other things on their mind. So you'll work on that, Sudan, and thank you very much. Do you have any questions for Sudan or for
እና በፕሬዚዳንት ዶናልድ ትራምፕ በኩል መጨረሻ ላይ ያሉት ቃል እንዴት ይህንን ግድብ መጀመሪያውንስ እስኪሰራ ድረስ ጠበቃችሁ ብዬ ነበረ ካሉ በኋላ ጥያቄውን ራሳቸው መልስ ሲሰጡት፣ ለነገሩ እናንተ ማለት ግብጾቹ በዛ ጊዜ በነውጥ ላይ ነበራችሁ ወይም የተለያዩ የተቃውሞዎች ጊዜ ነበረ። የአረቡ በዛ ጊዜ ግብጾች በሆስኒ ሙባረክ ላይ የተነሱበት እናም በጣም ከባድ የሆነ situation ነበር በዛ ጊዜ በግብጽ ጊዜ። እና ኢትዮጵያ ግን በትክክል ግድቡን የገነባችውም ይሁን ስምምነቶች በዚህ ላይ የተደረጉት 2015 ላይ የተፈረመው ስምምነት ምናምን Egypt ከተረጋጋች በኋላ ነው የተደረገው። ግድቡ ደግሞ መገንባት የጀመረው ከነውጡ በፊት ነው። ምንም አይነት ችግር ግብጽ ውስጥ ባልኖረበት ጊዜ በ2011 አካባቢ ነው የተጀመረው የመሰረት የተጣለው። መሰረት ሲጣል ምንም አላሉም። ከዛም በኋላ ምክንያቱም ስምምነቱ ነበረ በግድቡ ሂደት ላይ። ስለዚህ ያን ሁሉ ታልፎ አሁን እዚህ ደረጃ ከደረሰ በኋላ አሁን እንዲህ እንዲህ አይነት ነገሮች መባሉ በእኔ እይታ አሁንም የእያንዳንዱ ሀገር በ election ጊዜ፣ በምርጫ ጊዜ የፈለጉትን ነገር ይላሉ፣ ቃል ይገባሉ፣ እንዲህ አደርግላችኋለሁ እንዲህ ይላሉ። ሌላው ቀርቶ እንደሚባለው ወንዝ በሌለበት ቦታ ድልድይ ይሰራላችኋለሁ ይላል። ወንዝ የለንም ስትሏቸው ግድ የለም ወንዝም እናመጣላችኋለን የሚሉ አይነት አነጋገሮች ይካሄዳሉ በምርጫ ጊዜ። ስለዚህ ከዛ የዘለለ አይነት አይደለም። ፈጽሞ የሚያስፈራንም አይነት ነገር አይደለም። የዶናልድ ትራምፕ ራሱ በመንግስት ላይ የመቆየት ያለመቆየት ሂደታቸውም ገና በ election ወይም በምርጫው የሚወሰን ነው የሚሆነው። ስለዚህ በአጠቃላይ እንግዲህ እንደ ኢትዮጵያውያን በአሁኑ ሰዓት በተለያዩ ቦታዎች ላይ የምርጫ ሂደቱን በተመለከተ እዚህ አሜሪካን ያላችሁ ኢትዮጵያውያን፣ የአሜሪካን citizen ያላችሁ ሰዎች በሙሉ በዚህ ጉዳይ ላይ ያው የምትከታተሉት ነገር አለ። ስለዚህ ለእናንተ የሚመቻችሁንና የምን መወሰን እንዳለባችሁ ራሳችሁ የምታውቁበት ሁኔታ ነው ያለው። ስለዚህ በአጠቃላይ ያለው ሁኔታ ይህን ይመስላል። የፕሬዚዳንት ዶናልድ ትራምፕ ንግግር ከዚህ በፊት ከነበረውና ሲሄዱበት ከነበረው የተለየ ነገር የለም። ትንሽ አስደንጋጭና ጥሩ ያልሆነ ቃል ተብሎ የሚታሰበው ስለ ግድብ ማፈንዳት ጉዳይ በሳቸው አፍ ወይም በሳቸው አንደበት ሊነገር ሊባል የማይገባ የሆነ ንግግር ነው። ግን በእርግጠኝነት ይህንን ጉዳይ በተመለከተ የኢትዮጵያ መንግስት ከእነሱ ጋራ በጥሩ ሁኔታ የሚነጋገረው ይመስለኛል። የህዳሴውን ግድብ በተመለከተ የውይይት ሂደቶች አሉ። ስለዚህ ያንን ውይይት ሂደቶችን መከታተልና አንድ ደረጃ ማድረስ ብቻና በዛ ላይ ማገዝ የሚቻል ከሆነ ማገዝ የሚቻልበት ሁኔታ እያለ በዚህ አይነቱ ደግሞ አንዳንድ ነገሮች ሲስተናገድ ትንሽ ያሳዝናል። ለማንኛውም የዛሬው አጠቃላይ በዚህ ጉዳይ ላይ ሊባል ይችላል ብዬ የማስበው ነገር ይህንን ይመስላል። ጉዳዩን ከልክ በላይ አራግበን ልክ ግድቡ ሊመታ ነው ምናምን ብለን የምናወራ ሰዎች አለን። ይሄ ልክ ያልሆነ አባባል ነው። እንደዛው ደግሞ ይህ የተነገረውን ነገርም በጣም ማቃለልም አንችልም። ስለዚህ እንዲህ አይነቶች አነጋገሮች በሙሉ ምን ሊወስዱ ሊሆኑ ይችላሉ ተብሎ በጽኑ መከታተል፣ በዛ ጉዳይ ላይ እኛ የሚጠበቅብንን ነገር መስራት፣ ከአሁኑ ባሉን የተለያዩ ልንሰራው የምንችላቸው ነገሮችን ከአሁኑ መስራት፣ ይህንን ነገር ጥሩ የሆነ አካሄድ ሊያስኬዱት ይችላሉ የምንላቸውን አካሄዶች እየተመካከርን መስራት ያለብን ወቅት ላይ ነን። በዚህ ላይ ደግሞ ሌሎች ከሌላው አካባቢ አካል ራሳቸው lobby አድርገው ራሳቸው ሰብሰብ ሲሉብን፣ እኛ ደግሞ በራሳችን ደግሞ circle የምንችለውን ያህል ተሰባስበን ሌሎች እኛ ላይ ምንም አይነት የማንፈልገው የሆነ አካሄድን እንዳይሄዱ የሚያስችል የሆነ አካሄድን መሄድ መቻል አለብን ብዬ አምናለሁኝ። እንግዲህ ያው እኔም ጋር ስሜቱ ምናልባት ጉዳዩ ስሜተኛ ሊያደርገን ይችላል፣ ሌሎቻችንም ጋር ሁላችንም ጋር። ግን ጉዳዮችን በስሜታዊነት አይደለም የምናየው። ሰከን ብለን ምንድነው ማድረግ የምንችለው እኛ፣ ለምን ተባለ ይሄ የመሳሰሉት የሚለውንም አጠቃላይ ሁኔታዎች ማየት አለብን።
አልሐምዱሊላህ በእኔ በኩል በጣም የተረጋጋ ስሜት ነው ያለኝ በዚህ ጉዳይ ላይ። ምክንያቱም ግድቡ የመጀመሪያው ሙሊት ተደርጓል። በስምምነቱ መሰረት ሁለተኛው ሙሊት የሚደረግበት ቀን ሁሉ ተወስኖ የሚሞላውም የሆነ በቁጥር ተቀምጧል በስምምነቱ መሰረት እስከዛሬ ድረስ በነበሩት ሂደቶች። ስለዚህ ያልተስማሙባቸውን ነገሮች ቶሎ አንድ ነገር ላይ እንዲደርሱ እመኛለሁኝ። ስለዚህ ያንን እንደዛው አላህ በቶሎ ጥሩ በሆነ አይነት መልኩ እንዲጨርሰው ሁላችንም እንመኛለን። እንግዲህ አንፈራም። ምክንያቱም ፍርሃት ተሸንፎ already ግድቡ ተገድቦ አልቆ ውሃው መሞላት ተጀምሯል። ስለዚህ በትክክል ጉዳዮች ያለምንም ኢንሻአላህ እንከን ወደ መጨረሻ እንደሚደርሱና የተሻለ ነገር እንደሚፈጠር ተስፋ አለኝ። እናንተም ያንን ተስፋ አድርጉ እያልኩኝ አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። ሀገራችንን በመጥፎ የሚያይ የሆነ አካልን በሙሉ ሰብሰብ ያድርግልን። ሁላችሁም የአላህ ሰላም እዝነቱና በረከቱ ይድረሳችሁ እያልኩኝ በነገው ዕለት በሌላ ፕሮግራም እንደገና እስክንገናኝ፣ በተለይም ይህንን ጉዳይ ተመልክቶ ደግሞ የትንተናዎች የሁሉም ከዚህ በኋላ በዚህ ጉዳይ ላይ እና አልጀዚራም ሌሎችም ይጠመዳሉ ይህንን ቃል በመተንተን ረገድ። ስለዚህ ምን ይላሉ ሌሎችስ የሚለውንም ነገር ደግሞ አብረን የምንሰማው ይሆናል። እስከዛው ድረስ ደህና ሁኑ። Share ማድረግ፣ like ማድረግ፣ እንደዚሁም subscribe ማድረግና ያላችሁን comment ኦችን መስጠታችሁን አደራ ላለው። በዚህ አጋጣሚ ሀገራችን ላይ የተከሰቱ አንዳንድ የሞት፣ የአንበጣ የመሳሰሉት ነገሮች አሉ። እነዛን ነገሮች በሙሉ አላህ ስብሓነሁ ወተዓላ ከሀገራችን ላይ ያንሳልን፣ ያስተካክልልን ብለን መጸለይ አለብን፣ ዱዓ ማድረግ አለብን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም፣ በረከት ያብዛላት። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።